I don't ever slow up, no, I don't take shit. I got no love for the fakeness. If you wanna play tough and wanna hate.
በሆሊውድ መንደር እጅግ ተወዳጅነትን ካተረፉ፣ ረብጣ ሚሊዮን ዶላሮችን ካፈሱ ጥቂት ተዋናዮች ተርታ ነች። አስደማሚ ውበቷ ከውጤታማ ትወናዋ ተዳምረው የስኬት ማማ ላይ ሰቅለዋታል። ከጥበበኛ ቤተሰቦች ተወልዳ እሷ ደግሞ ከቤተሰቦቿም ከፍ ያለ ስኬት ላይ ደርሳለች። በአማላይነቷና በድንቅ የትወና ጥበቧ ብዙዎች ይስማማሉ። በልጅነቷ ከባድና አስቸጋሪ ሕይወትን ያሳለፈችው ይቺ ተወዳጅ ተዋናይ ይደርሱባት ከነበሩ ተከታታይ ንቀትና ዘለፋዎች የተነሳ ራሷን ለማጥፋት በተደጋጋሚ እስከ መሞከርም ደርሳለች። ሰላም ጤና ይስጥልን ውድ ቻናላችን ቤተሰቦች፣ ለዛሬ የተወዳጇን ተዋናይ አንጀሊና ጆሊን ያልተሰሙ አነጋጋሪ ታሪኮችና አስደማሚ ሕይወቷን ልናስቃኛችሁ ወደናል። እናንተም እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። ሰኔ 4 1975 መልከ መልካሟ ተዋናይት ወደዚች ምድር የመጣችበት ቀን ነው። የተወለደችው ደግሞ በካሊፎርኒያ ሎስ አንጀለስ ከተማ ሲሆን ቤተሰቦቿም ጥበብ የጠራቻቸው ነበሩ። አባቷ ጆን ቮይድ በፊልም ዓለም ትልቁ ሽልማት የሚሰኘው የኦስካር ሽልማትን ያሸነፈ ሰው ነው። እናቷ ማርሻሊን ቤትሮን ብትሆን እንዲሁ ስኬታማ ተዋናይት ነበረች። ነገር ግን አንጀሊና የተረጋጋ የልጅነት ጊዜ አልነበራትም። ቤተሰቦቿም የተለያዩት ገና የ2 ዓመት ልጅ እያለች ነበር። ቤተሰቦቿ ፍቺ ከፈጸሙ በኋላም አንጀሊናና ወንድሟ ከእናታቸው ጋር በኒውዮርክ ፈታኝ በሆነ መልኩ መኖርን ተያያዙት። አንጀሊና 11 ዓመት ሲሆናት ደግሞ ወደ ትወናው ዓለም ገባች። ከቤተሰቦቿ የወረሰችውን ሙያ በእውቀት ለመስራትም ወደ ፊልምና ቲያትር ትምህርት ቤት ጎራ አለች። ያ ጊዜ ለሷ ከምንም ጊዜ በላይ ፈታኝና አስቸጋሪው እንደነበር ታስታውሳለች። ከኩዮቿ በቁመት የምትበልጥ በመሆኗ መጠቋቆሚያና መቀለጃ ነበረች። በአለባበሷም እንዲሁ ዘለፋ ይደርስባት ነበር። እነዚህ ዘለፋና ንቀቶች የራስ መተማመኗን ሙሉ ለሙሉ ሸርሽረውት የአእምሮ ህመም ምልክቶችን ማሳየት ሁሉ ጀምራ ነበር። ትምህርት ቤት ቀይራም ችግሩ በመቀጠሉ ራሷን ለማጥፋት በተደጋጋሚ እስከ መሞከር ደርሳለች። እነዚህ መገፋቶች ግን አንጀሊናን ኃይለኛና እልህኛ ሴት እንድትሆን አደረጓት። በ14 ዓመቷ ከእናቷ ቤት ወጥታ በሕይወት እንደገና ተስፋ ማድረግ ጀምራም ምስጋና ለምትሃተኛ የትወና ብቃቷና ውበቷ ይግባና በፊልም ኢንዱስትሪው በቶሎ መግነን ቻለች። ከፊልም ተዋናዮች የተገኘችው አንጀሊና ጆሊ ፊልም ላይ ለመጀመሪያ ጊዜ የተወነችው ገና በ6 ዓመቷ ነበር። ይህ ፊልም Looking to Get Out የሚሰኝ ሲሆን በአባቷ ጆን ቮይድ ተጽፎ የተዘጋጀ ነበር። አንጀሊና ሙሉ ለሙሉ የሆሊውድ ፊልም ኢንዱስትሪን የተቀላቀለችው ደግሞ በ1993 ሲሆን በዚህ ጊዜ Cyborg 2 በተሰኘው ፊልም የመሪ ተዋናይነት ሚና ነበራት። በተለይ በ1996 ለእይታ የበቃው Love Is All There Is የተሰኘው ፊልሟ ደግሞ ተወዳጅነቷን ከፍ በማድረግና ተመራጭነቷን በመጨመር ከፍተኛ ሚና ነበረው። ከቀደምት ስራዎቿ መካከል አንጀሊና ጆሊን የዝና ጣራ ላይ የሰቀለ የሚባለው ስራዋ ደግሞ በ1998 ለእይታ የበቃውና በሞዴል ጂያ ካራንጋ ሕይወት ላይ የሚያተኩረው ጂያ የተሰኘው ፊልም እንደሆነ ብዙዎች ይስማማሉ። ይህ ስራዋ ያኔ የ22 ዓመት ወጣት የነበረችው አንጀሊና የመጀመሪያ የጎልደን ግሎብ ሽልማቷን እንድታገኝ አድርጓታል። ጂያ ወጣቷ ተዋናይ የሆሊውድ የትኩረት ማዕከልና ተመራጭ ተዋናይት እንድትሆን በማድረግ ረገድም ትልቅ ሚና ነበረው። ከጂያ አንድ ዓመት በኋላ ደግሞ Girls Interrupted በተሰኘው ፊልም ላይ ተውና በምርጥ ረዳት ተዋናይነት የኦስካር አሸናፊ ሆናለች። በስኬት መንገድ መቀጠል የቻለችው አንጀሊና ከፍቅር ፊልሞች ባሻገር ወደ action ፊልሞች ፊቷን አዙራ በሱም ተወዳጅ ለመሆን ጊዜ አልፈጀባትም። በተለይ Mr. and Mrs. Smith የተሰኘው ፊልም ለአንጀሊና ብዙ በረከቶች ነበሩት። ፊልሙ እጅግ ተወዳጅ ሆኖ ከ478 ሚሊዮን ዶላር በላይ ከማስገባቱን በዘለለ የኋላ ኋላ አጣማሪዋ የሆነውን ብራድ ፒትን የተዋወቀችበት ፊልም ነበር። Wanted፣ Sold፣ The Tourist ብቻ አንጀሊና የተወነችባቸውና እጅግ ተወዳጅነትን ያተረፈችባቸው ስራዎቿ ስፍር ቁጥር የላቸውም። በፊልም ትወና ብቻ ከ490 ሚሊዮን ዶላር በላይ እንደተከፈላትም መረጃዎች ያሳያሉ። በነገራችን ላይ Eternal በተሰኘው ፊልም ብቻ 35 ሚሊዮን ዶላር ተከፍሏታል።
አንጀሊና ጆሊ የተዋጣላት ተዋናይት ብቻም አይደለችም። በሆሊውድ የፊልም ኢንዱስትሪ በዳይሬክተርነትና ተዋናይነትም እንዲሁ ተሳክቶላታል። Winnie the Pooh፣ Blood and Honey፣ Unbroken፣ First They Killed My Father ደግሞ ዝነኛዋ ተዋናይት በዳይሬክተርነትና ፕሮዲውሰርነት ከተሳተፈችባቸው ስራዎች መካከል ይጠቀሳሉ። አንጀሊና ከትወናውና ፊልም direct ከማድረጉ በተጨማሪ በበርካታ የማስታወቂያ ስራዎችም ብዙ ሀብት አፍርታለች። ብርቅየዋ ተዋናይት ሴንት ጆን ከተባለ ድርጅት ጋር ብቻ የ12 ሚሊዮን ዶላር የማስታወቂያ ስምምነት ፈጽማለች። በአውሮፓውያኑ የዘመን ቀመር በ2011 ደግሞ ከፈረንሳዩ የቅንጦት ዕቃዎች አምራች ሉዊ ቪቶን ጋር የ10 ሚሊዮን የማስታወቂያ ስምምነት አድርጋለች። ያኔ የሉዊ ቪቶን የአንድ ዓመት አምባሳደሩ ሆና ተሹማም ነበር። ጓይርላን ለተሰኘውና ዝናው በመላው ዓለም ለናኘው የሽቶ ብራንድም እንዲሁ ማስታወቂያዎችን ሰርታለች። ለዚህ ብራንድ በሰራቻቸው ማስታወቂያዎችም አንጀሊና 70 ሚሊዮን ዶላር ገቢ መሰብሰብ ችላለች። ከነዚህ በተጨማሪም በስሟ ጆሊ ፕሮዳክሽን ተብሎ በተሰየመው የፊልም production ድርጅት አማካኝነትም በመቶ ሚሊዮኖች የሚገመት ገንዘብ ሰርታለች። ጆሊ ፕሮዳክሽን Unbroken፣ The Breadwinner እንዲሁም By the Sea የተሰኙ ፊልሞችን ለእይታ አብቅቷል። አንጀሊና ጆሊ በፊልም ኢንዱስትሪው ካላት ትልቅ አበርክቶ በዘለለ የተለየ ትርጉም ባላቸው የግብረ ሰናይ ስራዎችም ላይ ያለችበት። በ2014 የተባበሩት መንግስታት ድርጅት የበጎ አምባሳደር ሆና ሰርታለች። ከዚህ ድርጅት ጋር ባከናወነቻቸው ውጤታማ ስራዎች የተነሳም የክብር ሽልማት ተበርክቶላታል። ተዋናይቷ በፊልም ትወናና ዝግጅት እንዲሁም በማስታወቂያ ስራዎች ባጠራቀመችው ረብጣ ሚሊዮን ዶላር ዘናጭ ሕይወትን በመምራት ትታወቃለች። እንደ ቢጤዎቿ ከበርቴ ታዋቂ ሰዎች እጅግ ባፍ የሚያስጭኑ እጅግ ውድና ቅንጡ ሀብትና ንብረቶችንም ለማፍራት በቅታለች። ከቅንጡ ንብረቶቿ ተርታ ዘናጭ ሪል ስቴት ቤቶቿን ቀዳሚ ብናደርግ 35 የመኝታ ክፍሎች ያሉት የ60 ሚሊዮን ዶላር ቪላ ቤቷን በቀዳሚነት እናገኛለን። ይህ ቤት በተዋናይቷ ስም ከተመዘገቡ ንብረቶቿ ሁሉ ውዱ እንደሆነም ይነገራል። አንጀሊና በተለይ ከብራድ ፒት ጋር በትዳር አብሮ በነበሩበት ዘመን በተለያዩ የዓለማችን ክፍሎች በርካታ ቅንጡ ቤቶችን ሸምተዋል። ከነዚህ አንዱ የሆነውና 35 የመኝታ ክፍሎች ያሉት ያልናችሁ ውዱ ቪላ በደቡባዊ ፈረንሳይ የሚገኝ ሲሆን አንጀሊና መንታ በጸነሰችበት ወቅት ለማረፍ የምትመርጠውና ደግማ ደጋግማ የምትገኘው ቤቷ ይህ እንደነበረም ይገለጻል። በቪላው ግቢ ውስጥ እጅግ ለእይታ ማራኪ ሐይቅ ያለው ሲሆን በዳርቻው ደግሞ ቆንጆ የወይን መጎንጫ ተሰርቶለታል። መዝናኛ፣ ጅምና ፓርቲ ማዘጋጃ ክፍሎችም ይገኙበታል። ብራድ ፒት እና አንጀሊና በግል አውሮፕላን ፈልሰስ እያሉ ወደ ፈረንሳይ ተጉዘው በቀጥታ ግቢያቸው ውስጥ ማረፍ እንዲችሉ የሄሊኮፕተር ማረፊያም አለው። ሁለቱ ዕውቅ ተዋንያን ሰርጋቸውን በ2014 ያደረጉትም በዚሁ የተንጣለለ ቪላ ነበር። አንጀሊና ጆሊ በፈረንሳይ መኖርን እንደምትወደው የአካባቢው አየርም ሰላምና ምቾትን እንደሚሰጣት ስትናገር ተሰምታለች። አንጀሊና ጆሊ ፈረንሳይን ለመኖር ብቻ ሳይሆን ለመስራትም ትመርጣታለች። ቀደም ብለን እንደነገርናችሁ ከፈረንሳይ እውቅ የቅንጦት ብራንዶች አምራች ከሆኑት መካከል ለሆነው ሉዊ ቪቶን አምባሳደሩና የማስታወቂያ ሞዴሉ ነበረች። ከዚህ በተጨማሪም በፈረንሳይ እጅግ ሰፊ የወይን እርሻ አላት። ወደ ሎስ አንጀለስ ስንመለስ ደግሞ 25 ሚሊዮን ዶላር የሚያወጣውን ሌላኛውን ቪላዋን እናገኛለን። ይሄኛው ቤት ከብራድ ፒት ጋር ከተለያየች በኋላ ለብቻዋ ለመኖር የገዛችው ነው። በ1930ዎቹ የተሰራው ይህ ታሪካዊ ቪላ እውቁ የፊልም ዳይሬክተር ሴሲል ቢ ዴሚል ሕይወቱ እስካለፈበት ጊዜ ድረስ የኖረበት ቪላ ሲሆን አሁን ደግሞ ሌላኛዋ የሆሊውድ ፈርጥ እየኖረችበት ትገኛለች። ቪላው 6 የመኝታ እንዲሁም 10 የመታጠቢያ ክፍሎች አሉት። በዚህ ቅንጡ ቪላም አንጀሊና ጆሊ ኢትዮጵያዊቷ ዛህራን ጨምሮ ስድስቱ ልጆቿ ድልቅቅ ብለው መኖር ይችላሉ። የልጆቿ አባትና የአንጀሊና የቀድሞ ባለቤት ብራድ ፒትም ከልጆቹና የቀድሞ ሚስቱ ብዙም ሳይርቅ በዛው በኒውዮርክ ማንሃተን ይኖራል። አንጀሊና ጆሊም ብትሆን በዚሁ በከበርቴዎችና ታዋቂ ሰዎች መኖሪያ በሆነው ማንሃተን የ10 ሚሊዮን ዶላር ሌላ ቪላ ቤት አላት። የዓለም የኢኮኖሚ ማዕከል በሚባለው ኒውዮርክ ማንሃተን መንደር የሚገኘው ይህ ቤት በቅንጡነቱ ወደር የለሽ ነው። በማላቡ ካሊፎርኒያ እንዲሁም በጣሊያንም ሌሎች ቅንጡ ቪላዎች አሏት።
በአሜሪካና አውሮፓ እጅግ ውድ የሚባሉትን ቤቶች የሸመተችው አንጀሊና ስትጓጓዝም እንዲሁ ደልቀቅ ሞልቀቅ ብላ በራሷ የግል አውሮፕላን ነው። በዓለም እጅግ ፈጣን ከሚባሉት የግል ጄቶች መካከል SR 22 የተሰኘውን የግል አውሮፕላን የገዛችው አንጀሊና ጆሊ ለዚህ አውሮፕላንም 360,000 ዶላር አውጥታለች። ለአቪዬሽን የተለየ ፍቅር ያላት አንጀሊና በ2004 የአውሮፕላን ማብረር ፈቃድ አውጥታለች። SR 22 የተሰኘው አውሮፕላኗንም ብዙ ጊዜ ራሷ እያበረረች የምትፈልግበት ቦታ ደርሳ ትመለሳለች። ትልቁ ልጇ ማዶክስ እንዲሁ አውሮፕላን ማብረር ይችላል። በሰማይ ላይ የምትበርበት ቅንጡ አውሮፕላን ያላት አንጀሊና በአሜሪካ ውብ አስፋልቶች ላይ ሞልቀቅ የምትልባቸው እጅግ አስደማሚ መኪኖችም አሏት። ከሬንጅ ሮቨር እስከ BMW፣ ከጃጓር እስከ ፖርሽ ብትሉ የዓለም ቅንጡ የመኪና ብራንዶች ሁሉ በአንጀሊና ጆሊ የመኪና ማቆሚያ ውስጥ አይታጡም። በተለይ ከብራድ ፒት ጋር በፍቅር በነበሩበት ወቅት እጅግ ውድ ስጦታዎችን እየገዛች ለባለቤቷ በማንበሽበሽ ትታወቃለች። የዓለማችን ውዱ የፍቅር ስጦታም በተለይ በቁስ መልኩ ለሚለካ ስጦታ የአንጀሊና ነው ማለት ይቻላል። ተዋናይቷ የልብ ቅርጽ ያለው ደሴት በ20 ሚሊዮን ዶላር ገዝታ አበርክታለታለች። ለውድ ባሏ የልደት ቀን ያበረከተችለት ስጦታም ብዙዎችን ያነጋገረና ልብ የነካ ነበር። ብዙዎች ይህንን መዋደድ አይተው አብራችሁ ጃጁ ሲሉ ቢመርቋቸውም እንደ አብዛኛው የሆሊውድ መንደር ትዳር ከዳር ሳይደርስ ቀርቷል። ለመልከ መልካሙ ያኔው ባሏ ከዚህ ደሴት በተጨማሪም 1.6 ሚሊዮን ዶላር የሚያወጣ ዘናጭ የግል አውሮፕላን ገዝታ ሰጥቷለች። ለስድስቱ ልጆቿም ቢሆን የሚያስፈልጋቸውን ሁሉ እያደረገች አንድ ላቃ እያሳደገቻቸው ነው። ከስድስቱ ልጆቿ ሶስቱ ከአብራኳ የወጡ፣ ሶስቱ ደግሞ በማደጎ የወሰደቻቸው ቢሆኑም ሁሉንም በእኩል ዓይን ትሳሳላቸዋለች፣ ትንከባከባቸዋለች። ወደ ኢትዮጵያ ለበጎ አድራጎት ሥራ ጎራ ባለችበትና ወላጅ አልባ ሕፃናትን ለመጎብኘት በመጣችበት አጋጣሚ ዛህራ የምትባል ኢትዮጵያዊት ከያኔው ባለቤቷ ብራድ ፒት ጋር በመሆን በማደጎ መውሰዷ የሚታወስ ሲሆን በሁለቱ ዝነኛ ተዋናዮች ቤት ያደገችው ዛህራ አሁን የኮሌጅ ተማሪ ሆናለች። አንጀሊና ደግሞ በኢትዮጵያዊነቷ የምትኮራ ልጄ ስትል በኩራት ትጠራታለች። ታዲያ አንጀሊና ከአብራኳ ለወጡትም ሆነ ለምታሳድጋቸው ለእነዚህ ግማሽ ደርዘን ልጆቿ ለዓመታዊ መሠረታዊ ወጪያቸው፣ ለትምህርት ክፍያዎቻቸውና ሌሎች ወጪዎች የምትመድብላቸው የአንድ ከተማ ዓመታዊ በጀትን ሳያስንቅ አይቀርም። በዓመት 10 ሚሊዮን ዶላር ወይንም ወደ ሀገራችን ሰሞነኛ ምንዛሬ ብናጠጋጋው ከ1.2 ቢሊዮን ብር በላይ ማለት ነው። ይህ ሁሉ ገንዘብ በምን ይወጣል ለሚል ደግሞ እንደ ቻናል፣ ሉዊ ቪቶን ካሉ እውቅ ብራንዶችም አሉ የተባሉ ውድ ዕቃዎችንና አልባሳትን ትሸምትላቸዋለች። የልጆቿን ልደት የምታከብረው በለስላሳና ሻማ ሳይሆን ውድ የግል ጀልባዎችን እየተከራየች ነው። በስራዎቿ ብቻም ሳይሆን በእናትነትም እንዲሁ የተመሰከረላት እንደሆነች ይነገርላታል። በማልዲቪስና ሌሎች የዓለማችን ቅንጡ የመዝናኛ ቦታዎችንም ከቤተሰቦቿና ልጆቿ ጋር ስትምነሸነሽ ማየትም የተለመደ ነው። በተዋቡ ውቅያኖሶች ለመምነሽነሽም ቅንጡ የግል ጀልባ ገዝታለች። በራሷ ጀልባ የምታደርገው እያንዳንዱ ጉዞ በራሱ 1 ሚሊዮን ዶላር በጉዞ ያስወጣታል። ውድና ቅንጡ ጌጣጌጦችን ከቡልጋሪያ ሃሪ ዊንስተንና ካርቲዬ የምትሸምተው አንጀሊና ጆሊ ለራሷም እምር ዝንጥ ብሎ መታየት ታውቅበታለች። የጉቺ፣ ሉዊ ቪቶን፣ ሻናል፣ ሄርመንስ ምርቶች የሆኑት እጅግ ውድ ቦርሳዎቿም በርካታ ገንዘብ የፈሰሰባቸው ናቸው። እነዚህ ቦርሳዎችም እንደ ቻፕስቲክና ኩል ለመያዣነት ብቻ ሳይሆን ደረጃና ሀብቷን ለማሳየት የምትጠቀምባቸው ናቸው። በበጎ አድራጎት ስራዎች ብርቱ የሆነችው ሴት ጆሊ ፔትስ ፋውንዴሽን የተሰኘ የግብረ ሰናይ ድርጅት አላት። ድርጅቷም በሕፃናትና ጦርነት የጎዳቸው አካባቢዎች ላይ ያተኩራል። በ2010 በአፍጋኒስታን ለሴቶችና ታዳጊዎች ትምህርት ቤት ገንብታለች። ትምህርት ቤቱ ከ800 በላይ ሴት አፍጋኒስታውያን ተማሪዎችም ወደ ትምህርት ገበታ እንዲቀርቡም አስችሏቸዋል። አንጀሊና ጆሊ በትዳር በኩል አልተባረከችም። ትዳርም የሚበረክትላት ሴት አይደለችም። ከበርካታ ያልተሳኩ ትዳሮቿ በኋላ ዝነኛው ብራድ ፒትን አገባች። ሁለቱ ጥንዶች ለመጀመሪያ ጊዜ የተገናኙት በ2005 አብረው በተወኑበት Mr. and Mrs. Smith በተሰኘው ፊልም ነበር። ይህንን ፊልም አብረው ሲሰሩ ያኔ ብራድ ፒት እውቅ ተዋናይት ከነበረችው ጄኒፈር አኒስተን ጋር የፍቅር ግንኙነት ውስጥ ነበር።
በአንጀሊና ጆሊና ብራድ ፒት መካከል የተጀመረው ድብቅ የፍቅር ግንኙነትም ታዲያ በየሚዲያው አጀንዳ መሆን ሲጀምር ከጄኒፈር አኒስተን ጋር ያለው ግንኙነት አበቃለት። ከ10 ዓመት የፍቅረኝነት ጊዜ በኋላም ብራድ ፒትና አንጀሊና ጆሊ በ2014 ትዳር ፈጸሙ። ሶስት ልጆችን ወልደው ሶስት በማደጎ ወስደው ስድስት ልጆች ያሉበት ሰፊ ቤተሰብ ለመመስረትም በቁ። ከተጀመረ 12 ዓመታት የሆነው ግንኙነታቸው ከ2 ዓመታት ትዳር በኋላ በ2016 ሲፈርስ ግን ብዙዎች ያልጠበቁት አስደንጋጭ ክስተት ነበር። በልጆች አስተዳደግና በጋራ ንብረቶቻቸው የተነሳም ረጅም ጊዜ የፈጀ የፍርድ ቤት ክርክር አድርገው በመጨረሻም ሰማንያቸውን ቀደዱ። ከዛ በኋላም ሌላ ትዳር ሳትመሰርት ስድስት ልጆቿን እየተንከባከበች ትገኛለች። ተደጋጋሚ የትዳር መፍረስን ተቋቁማ አሁንም የሆሊውድ ፈርጥ ሆና የቀጠለችው ሴት ታሪክ ለብዙ ሴቶች አርአያ የሚሆንና የሚያስደንቅ ተደርጎም ይቆጠራል። ውድ የቻናላችን ቤተሰቦች፣ የዛሬ መሰናዷችን የተከታተላችሁትን ይመስል ነበር። ለቻናላችን አዲስ የሆናችሁ subscribe በማድረግና የደወል ምልክቷን በመጫን ቤተሰብነታችሁን አጠናክሩ። አስተያየትና ጥቆማችሁንም በ comment አድርሱን። ሰናይ ጊዜ በያላችሁበት።